የገባች ሀገር።
ጸሐፊ ጆን ሃዛዌ ስፔንሰር፣ ተርጓሚዎች ሌተናል ኮሎኔል መንግስቱ ኃይለማርያም አርአያና መዝገቡ ምትኬ ቢልልኝ።
በከሉዲ ፋሚሊ ሾው ብቻ።
ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔስ መመኪያ።
ሰላም ጤና ይስጥልኝ። መርሃባ የተከበራችሁ ውድ የቻናላችን ተከታታዮች እንደምን ከርማችኋል? ሰላም፣ ፍቅር፣ አንድነትን ለኢትዮጵያና ሕዝቦቿ እንደዚሁም ለመላው ዓለም እመኛለሁኝ። ለዛሬም ቃል በገባሁት መሰረት አዲሱን ታሪክ ለመጀመር መግቢያውን ይዤ ወደ እናንተ ቀርቤያለሁ። ይህ ታሪክ ጥርስ የገባች ሀገር ይሰኛል። ደራሲው ጆን ሃዛዌ ስፔንሰር ናቸው። እሳቸው ማናቸው ለሚለው ወደ በኋላ ቆየት ብለን የምናየው ይሆናል። ተርጓሚዎቹ ደግሞ ሌተናል ኮሎኔል መንግስቱ ኃይለማርያም አርአያና መዝገቡ ምትኬ ቢልልኝ ናቸው። እንግዲህ ይህን ታሪክ ወደ እናንተ ከማድረሳችን በፊት ተርጓሚዎቹን ለማናገር የተለያየ ጥረት አድርገን ነበር። እንደ ድል ሆኖ ይህን መጽሐፍ ከባልደረባቸው ጋር የተረጎሙት ሰው ሌተናል ኮሎኔል መንግስቱ ኃይለማርያም አርአያ በ2015 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። ነፍሳቸውን በሰላም ያሳርፍልን እያልን የእሳቸውን አጭር የህይወት ታሪክ ከዚህ ቀጥዬ አቀርብላችኋለሁ። ከዛ ቀጥሎ የተርጓሚዎቹ መልእክት ይቀርብላችኋል። አብራችሁን ቆዩ። መንግስቱ ኃይለማርያም አርአያ በ1932 ከወላጆቻቸው ከአቶ ኃይለማርያም አርአያና ከወይዘሮ ግዳያ ደሃና በማይጨው ተወለዱ። የአንደኛ ደረጃ ትምህርታቸውን በማይጨው፣ ሁለተኛ ደረጃ ትምህርታቸውን በአዲስ አበባ ጄኔራል ዊንጌት አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቀዋል። በ1950 በመስከረም ወር የሐረር ወታደራዊ አካዳሚን ተቀላቅለው አስፈላጊውን ስልጠናና ትምህርት በማለፍ በ1954 ዓመተ ምህረት በመኮንንነት ተመርቀዋል። ኮሎኔል መንግስቱ በውትድርና ቆይታቸው ባሳዩት ድንቅ ብቃት ለከፍተኛ ትምህርት እንዲመዘገቡ ከሱፐርቫይዘሮቻቸው ፍቃድ ተሰጣቸው። በመሆኑም በ1959 ወደ አዲስ አበባ ዩኒቨርሲቲ የሕግ ፋክልቲ በመቀላቀል የኤልኤልቢ ዲግሪን በ1963 ዓመተ ምህረት በወቅቱ የንጉሠ ነገሥቱ አካል ጠባቂና የሕግ መምሪያ ኃላፊ ሆነውም አገልግለዋል። ኮሎኔል መንግስቱ በኢትዮጵያ ጠቅላይ ፍርድ ቤት በዳኝነት ተሹመውም አገልግለዋል። ጡረታ መውጣታቸውን ተከትሎ በግላቸው የሕግ ጠበቃ አማካሪ በመሆን በርካታ ከፍተኛ የሕግ ጉዳዮችን ሲከታተሉ ቆይተዋል። ከበርካታ ወራት ህመም በኋላ ጥር 1 ቀን 2015 ከዚህ ዓለም በሞት ተለይተዋል። ኮሎኔል መንግስቱ ከባለቤታቸው ወይዘሮ ፀሐይ ዘውዱ ይመርጋ ሁለቱም በትዳር 50 ዓመታትን ያስቆጠሩ ሲሆን 7 ልጆችንም አፍርተዋል። አባታቸው መምህር ኃይለ ማርያም አርአያ ልጃቸው ባረፉ ከጥቂት ወራት በኋላ በ104 ዓመታቸው ከዚህ ዓለም በሞት ተለይተዋል። ኮሎኔል መንግስቱ የክብር፣ የታማኝነትና የፍቅር እንደዚሁም የጥበብ ሰው ነበሩ። ነፍሳቸውን በሰላም ያሳርፍልን። ውድ ተከታታዮቻችን የሰማችሁትን ይመስላል። እኛም የዚህን ታላቅ ሰው በትርጉም የተሳተፉበትን መጽሐፍ በቻናላችን ላይ በማቅረባችን ትልቅ ኩራት ይሰማናል። ይህንን መረጃ ያደረሰኝ ተስፋሁን ገብረ ጊዮርጊስ ነው ከምልከታ ቲቪ። እጅግ በጣም አመሰግነዋለሁኝ። አሁን ወደ ቀጣዩ ፕሮግራማችን እንለፍ።
ጆን ሃዝዋይ ስፔንሰር በአሜሪካ ኢዮሃ ስቴት ትምህርታቸውን ከተከታተሉ በኋላ በሀገራቸው ከሚገኘው የሃርቫርድ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ወስደዋል። ከዚያም ወደ ፈረንሳይ ሄደው ከአንድ ታዋቂ የሕግ ትምህርት ቤት በዓለም አቀፍ ሕግ በዶክትሬት ዲግሪ ተመርቀዋል። የኢትዮጵያን መንግስት እንዲያማክሩ ተመርጠው ጥሪ የተደረገላቸው በዚሁ በሰለጠኑበት የሕግ ሙያ እንዲያገለግሉ ነበር። ስፔንሰር የታጩበትን ሥራ ለመጀመር አዲስ አበባ የገቡት ጥር 6 ቀን 1936 ፋሽስት ኢጣሊያ በኢትዮጵያ ላይ የከፈተችውን ወረራ በተፋፋመበት በዚያ በአስጨናቂ ወቅት ነበር። እኒህ ሰው በዚያን ጊዜ ለተፈለጉበት ሙያ ብቁ የሚያደርጋቸውን ትምህርት ቀስመዋል። ይሁን እንጂ የአፍሪቃን ቀርቶ የአውሮፓንም ሆነ የአሜሪካንን የፖለቲካ እንቅስቃሴ ጠንቅቆ ለማወቅ የሚያስችል እድል አልነበራቸውም። አዲስ አበባ ሲደርሱም ገና በተሞክሮ ያልተፈተኑ የ28 ዓመት ወጣት ነበሩ። አጋጣሚው ሀያላኑ መንግስታት በማህበር ደካማዋን ኢትዮጵያ ለጥቃት፣ ህዝቧን ለእልቂት የዳረጉበት፣ በክፍል የቀሰሙት ትምህርት ተግባር ላይ መዋል አለመዋሉን የሚያረጋግጡበትና የበለጠም የሚማሩበት ነበር። በዩኒቨርሲቲዎች እንደሚነገረው ዓለም አቀፍ ሕግ ለብርቱና ለደካማው እኩል ተገንና መድህን ሆኖ ያገለግላል ለሚለው ጥያቄ መልሱን ከተከበሩና ዕውቅ የዓለም አቀፍ ሕግ ምሁራን አንደበት ሳይቀር በተጨባጭ ለመስማትና ለማረጋገጥ ያስቻላቸው ነበር። ስፔንሰር መጀመሪያ ወደ ኢትዮጵያ መጥተው የቆዩት ለ4 ወራት ብቻ ቢሆንም በዚህ ወቅት የአጥቂውንና የተጠቂውን አቋምና ሁኔታ፣ የሰለጠነውን የአውሮፓን ኃይል መንግስት የበቃ መከላከያ ያልነበረውን ያልሰለጠነ አፍሪካዊ ሕዝብ ለማስከበር የተጠቀሙበትን የጭፍጨፋና የእልቂት ዘዴ እንዲሁም አጋርና ወገን ያልነበረውን ሕዝብ ነፃነቱንና ሕልውናውን ለመጠበቅ በመክፈል ላይ የነበረውን መስዋዕትነትና ወራሪውን ለመመለስ የያዘውን ቁርጥ አቋም ለመገንዘብ ችለዋል። የኢትዮጵያ ንጉሠ ነገሥት ይፈርድልኛል፣ ሀገሬንም ከአጥፊዎችና ከጥፋት ያድንልኛል ብለው ወዳመኑበት ዓለም አቀፋዊ ድርጅት አቤቱታ ለማሰማት ጄኔቫ በሄዱ ጊዜም ጆን ስፔንሰር ካጠገባቸው ሳይለዩ በተቻላቸው ሁሉ ደክመዋል። በጊዜው የጋራ ደህንነትን፣ የግዛት አንድነትንና የሉዓላዊነትን መርሆች በማስጠበቅ ለዓለም ሰላም ዋስትና ይሆናል ተብሎ ተስፋ የተጣለበትን የመንግስታቱ ማህበር ለጉልበተኞች አፋሽ አጎንባሽ ሲሆን፣ ለሰው ልጅና ለሀገሮች እኩልነትና ነጻነት መጠበቅ ይቆማሉ የተባሉ በእውቅናቸውና በሙያቸው የተከበሩ የዩኒቨርሲቲ መምህራኖቻቸው ሳይቀሩ ለፖለቲካ ስልጣን ሲያጎበድዱ ታዝበዋል። ህልውናዋ ሊጠፋ ተቃርቦ የነበረችው ኢትዮጵያ ላሰማችው የተበዳይ ጩኸት ዳኝነት መስጠት የተሳነው የመንግስታቱ ማህበር የሚቆምለትም ሆነ የሚቆምበት ዓላማ ሳይኖረው ቀርቶ ወደ ውድቀቱ ሲያመራ ተከታትለዋል። በአውሮፓ የሂትለር መነሳት ለኢትዮጵያ ትንሣኤ፣ ለማህበሩ ሞት ምክንያት ሲሆንም ተመልክተዋል። ነጻነት ከተመለሰ በኋላ ኢትዮጵያ ከወደቀችበትና ከደቀቀችበት ተነስታ የጥንት ክብሯ፣ ነጻነቷ፣ የግዛት አንድነቷና ሉዓላዊነቷ እንዲመለስ ዳግመኛም የቅኝ ገዢዎች ተጠቂ እንዳትሆን ብርቱ ተጋድሎ አድርገዋል። በዚህ ተጋድሎ ምክንያት ከአሜሪካ መንግስት ቅሬታን፣ ከእንግሊዝና ከፈረንሳይ መንግስታት ጥላቻን አትርፈዋል። የኢትዮጵያ ሕዝብ መብቱና ነጻነቱ ተረጋግጦ ማህበራዊና ኢኮኖሚያዊ ሕይወቱ ከዘመኑ የእድገት ተጓዳኝ በሆነ መልኩ ሊራመድ እንዲችል የተመደቡበትን የውጭ ግንኙነት አማካሪነት ተግባራቸው ከሚጠይቀው በላይ ያልተቆጠበ ጥረት አድርገዋል። በኢትዮጵያ መንግስት አማካሪነት ብዙ የሰሩት ለ17 ዓመት ቢሆንም የኢትዮጵያን ሁኔታ ግን ከማንኛውም ሀገር ወዳድ ዜጋ በሚወዳደር ምናልባትም በላቀ ተቆርቋሪነት ስሜት ከ50 ዓመት በላይ ሲከታተሉ ቆይተዋል። በዚህ መሰረት በ84 ዓመት ዕድሜያቸው ላይ የሚገኙት እኒህ ታላቅ የኢትዮጵያ ወዳጅ ቀደም ሲል በፋሽስት ኢጣሊያን አየር ወረራ ጭምር ሳይበገሩ ብዙ በደከሙበት የሀገሩ ጉዳይ ዛሬም ከመምከርና በጎውን ከመመኘት አልቦዘኑም። በዚያ ቀውጢና ፈታኝ የሀገሪቱ ታሪክ ክፍል ውስጥ ተሳታፊ በመሆናቸው የኢትዮጵያውያንን እምነትና ዘላቂ ወዳጅነት በማትረፋቸው የሚኮሩ መሆናቸውንና በተለይም የማያውቃቸው ታዳጊ ትውልድና ወጣቱ ስለ ኢትዮጵያ አንድነትና ሉዓላዊነት መጠበቅ ባላቸው ጽኑ አቋም አድናቆቱን እንደሚገልጽላቸው ይናገራሉ። ማናቸውንም አይነት የጎሰኝነት ስሜት በመዋጋት ለሀገሪቱ አንድነትና ሉዓላዊነት እንዲቆሙ ለኢትዮጵያውያን ወዳጆቻቸው ሁሉ አባታዊ ጥሪያቸውን ያቀርባሉ።
ጆን ኤች ስፔንሰር ይህንን ኢትዮጵያ at Bay የተሰኘ መጽሐፋቸውን የጻፉት በአጼ ኃይለ ሥላሴ ዘመነ መንግስት በውጭ ጉዳይ ሚኒስቴር በአማካሪነት ባገለገሉበት ዘመን ያዩትን፣ የሰሙትን፣ ያከናወኑትንና የተረዱትን ከታሪክና ከዓለም አቀፍ ሕግ እውነታ ጋር አዛምዶ በማቅረብ እንደሆነ ገልጠዋል። በሌላው የውጭ ሀገር አንባቢ ዘንድ መጽሐፉ ከታሪክና ከደራሲ የግል ሕይወት መግለጫነት በላይ ላይታይ ይችላል። ለኢትዮጵያውያን ግን በእኛ አመለካከትና እምነት መጽሐፉ በርካታ ቁም ነገሮችን የያዘ ጠቃሚ መልእክት የሚያስተላልፍና የሚያስተምር ነው። በዚህ አንጻር ለአይነት የሚከተሉትን ነጥቦች ማንሳት ይቻላል። አንደኛ፣ የኢትዮጵያ ታሪክ የጦርነት ታሪክ ነው እየተባለ ይነገራል። በተመዘገቡት ጦርነቶች ሁሉ ኢትዮጵያ በወራሪነት ዘምታለች የተባለበት አጋጣሚ የለም። ጦርነቶቹ በአብዛኛው የራሳቸውን የፖለቲካና የሃይማኖት ዓላማ ለማስፋፋት፣ በኢኮኖሚ ጠቀሜታ አንጻርም ለም አፈሯን፣ ጤናማ የአየር ንብረቷንና የሕይወት ደጋፊ የሆኑ ወንዞቿን ለመቆጣጠር ከሚሹ የውጭ ወራሪዎች የሚሰነዘሩ ነበሩ። የቀሩት ደግሞ በተለያየ ወቅት የተነሱ ገዢዎች ግዛታቸውን ለማስፋፋትና ሌላውን ወገን ለማስገበር የተካሄዱ የሀገር ውስጥ ዘመቻዎች ናቸው። በተከታታይ ትውልዶች የተከሰቱ የውጭ ወራሪዎችና የውስጥ ዘመቻዎች ሕዝቡን አቀራረቡት፣ አዋሃዱት እንጂ አልበታተኑትም። ሌላው ቀርቶ ለስልጣን የበላይነት እርስ በርስ በመዋጋት ላይ የነበሩ የክልል ገዢዎች ሀገሪቷን የውጭ ጠላት በሚወርበት ጊዜ ልዩነታቸውን ለጊዜው አቻችለው አንድ ሆነውና ተስማምተው የጋራ ጠላታቸውን በመመለስ የሀገራቸውን አንድነት፣ ነጻነትና ሉዓላዊነት ጠብቀው እንደኖሩ በታሪክ ተመዝግቧል። ከአንዱ የሀገሪቱ ማዕዘን ተነስቶ ወደ ሌላው ማዕዘን የሚዘምተው ተዋጊ በዘመተበት ክልል እየሰፈረ፣ እየተጋባና እየተዋለደ ለሕዝቡ አካላዊና መንፈሳዊ መዋሃድ የበኩሉን አስተዋጽኦ አድርጓል። ጆን ስፔንሰር ስለዚህ ሁኔታ በምክንያት የተደገፈ አስተያየት አቅርበዋል። ሁለተኛ፣ ኤርትራ ለተወሰኑ ዓመታት በኢጣሊያ የቅኝ ግዛት አስተዳደር፣ ለጥቂት ዓመታት በእንግሊዝ ወታደራዊ አስተዳደር ስር ቆይታ ከኢትዮጵያ ጋር በፌዴሬሽን የተሳሰረችበትንና በኋላም እንደ ጥንቱ የተዋሃደችበትን አወዛጋቢ ሂደት ጆን ስፔንሰር በቅርብ በመከታተላቸው በግል በሚያውቁት መጠን ተንትነው ያስረዳሉ። በፌዴራሉ አስተዳደር ከዚያም በኋላ በክልሉ ስለተፈጸመው የአመራርና የአስተዳደር ስህተቶች፣ በዚህና ቀደም ሲል ቅኝ ገዢዎች በተከተሉት መርዝ መንስኤ የተፈጠረውን እንቅስቃሴ፣ ለእንቅስቃሴው መጎልበት አስተዋጽኦ ያደረጉ ሁኔታዎችን፣ የውጭ ኃይሎችም የተጫወቱትን ሚና በስፋት ተንትነዋል። በተመሳሳይ ሁኔታ ሶማሊያ ከኢትዮጵያ ጋር ለጦርነት የተሰለፈችበት መሰረት ምክንያትና በዚህም ሂደት የውጭ ኃይሎች የተጫወቱት ሚና ተዘርዝሯል። የኤርትራና የኦጋዴን ችግር የተሳሰሩበት ምክንያትም በሚገባ ተብራርቷል። የአሁኑ ትውልድ በምስራቅና በሰሜን ኢትዮጵያ በተከፈቱ ጦርነቶች ምክንያት የረገፈውንና አካለ ስንኩል የሆነውን፣ ሁልቆ መሳፍርት የሌለውን ኢትዮጵያዊ፣ የፈሰሰውንና የወደመውን ሀብት ጠንቅቆ እንደሚያውቀው ይገመታል። ለዚህ ሁሉ እልቂትና ውድመት ምክንያቱ ምንድን ነው ለሚለው ጥያቄ መልሱ በተቀነባበረ መልክ ተቀምጧል። ሶስተኛ፣ ለኢትዮጵያ ሰላም ማጣት ምክንያት በአብዛኛው የውጭ ኃይሎች ጥቅምና የሩቅ ዓላማ ነበር። ዓላማቸው ከሞላ ጎደል ሃይማኖትን ወይንም ቅኝ ግዛትን ለማስፋፋት፣ የርዕዮተ ዓለምና የተጽዕኖ ክልልን ለማስፋት፣ የእጅ አዙር ቅኝ ግዛትን ለማስፈን ሊሆን ይችላል። ዛሬ በዓለም ውስጥ የኃይል አሰላለፍና አስተሳሰብ ለውጥ እየተከሰተ ነው። የውጭ ኃይሎች በአገራችን የውስጥ ጉዳይ ጣልቃ የሚገቡበት ምክንያትም ሆነ ዘዴ መልኩ ሊለውጥ ይችል እንደሆነ ነው እንጂ ከዚህ ሁኔታ ነፃ ነን ከምንልበት ደረጃ ላይ አይደለንም። በዓለም ከሚታየው አጠቃላይ ሁኔታ አንጻርም ከጣልቃ ገቦች ነፃ ልንሆን አንችልም። ስለዚህም ኢትዮጵያውያን እርስ በርሳችን ስንናቆር ለውጭ ኃይሎች ወይንም ተጽዕኖ አመቺ ሁኔታ እንዳንፈጥር ብርቱ ጥንቃቄ ማድረግ እንደሚኖርብን በመጽሐፉ ውስጥ ተጠቁሟል። አራተኛ፣ ቀደም ያለው ትውልድ ስለ አፄ ኃይለ ሥላሴ በዓይን አይቶ በጆሮ ሰምቶ የተገነዘበውንና በልቡም የሚፈርደው ይኖራል። የኋለኛው ትውልድም ስለሳቸው በጊዜው በታሪክ መማሪያነት የቀረበለት መጽሐፍ ሙገሳውን ብቻ በማጥናት በኋላም በተራማጅ ኃይሎች የፊውዳል ስርዓት ቁንጮና ገላጭ አስከፊ ገጽታዎችን በማጉላት ያውቃቸው ይሆናል። ነገር ግን ቀደምቱም ሆነ የኋለኛው ትውልድ ከዚህ ቀደም ስለ አፄ ኃይለ ሥላሴ ግላዊ ባህሪ፣ ስለ ድክመትና ጥንካሬያቸው፣ ስለሚመሰገኑበትና ስለሚነቀፉበት ትክክለኛና ዝርዝር ገጽታ ለመረዳት የቻለ አይመስለንም። መጽሐፉ ይህንን ክፍተት ሚዛናዊ በሆነ መልኩ ያሟላል። አምስተኛ፣ በአፄ ኃይለ ሥላሴ ዘመነ መንግሥት ጊዜውንና ሁኔታውን በፈቀደው መጠን መንግስታዊ አስተዳደሩን ዘመናዊ ለማድረግ፣ ትምህርት ለማስፋፋት፣ ማህበራዊ አገልግሎት ለማሟላት ተሞክሯል። ከነበረው ተጨባጭ ሁኔታ አንጻርም የማይናቅ ውጤት ታይቷል። ይህ ጥረት ዋና ትኩረቱ ስልጣንን ለማማከል ስለነበር ስለ ሕዝብ መብትና ነጻነት መከበር፣ ዲሞክራሲንና ዲሞክራሲያዊ አሰራርን ማስረጽ፣ በአጠቃላይም ስልጣንን የሕዝብ መሆኑን ማረጋገጥ ሳይቻል ቀርቷል። በዚህ ክንውን በጊዜው ለስልጣን የበቃው አብዛኛው ምሁር ከሕዝብ ጥቅም ይልቅ ለግል ጥቅም በማደሩ አጼ ኃይለ ሥላሴ በሥራ ላይ የማያውሉትን ስልጣን አሰባስበው እንዲይዙ አስተዋጽኦ አድርጓል። ጃንሆይ ዕድሜ ተጭኗቸው መንቀሳቀስ ባቃታቸው ጊዜ ለሳቸው ፈቃድና ትዕዛዝ መራመድ ያለመደው የበላይ አመራር እሳቸው ሲወድቁ አብሮ ወደቀ። የሕዝብ መብት ጥያቄም ተዳፈነ። ዕውቀቱ፣ ሙያው፣ የዘመናዊ እድገት ግንዛቤው ያለው ምሁር ከሕዝብ ጎን ሆኖ ካልሰራ ሕዝብ የመብትና የእድገት ተጠቃሚ ሊሆን እንደማይችልም ከመጽሐፉ መረዳት ይቻላል። ስድስተኛ፣ ጆን ስፔንሰር የአጼ ኃይለ ሥላሴና በአካባቢያቸው የነበሩ በርካታ ባለሥልጣናትንና ታላላቅ ሰዎች ወዳጅ ነበሩ። ይህ ወዳጅነታቸው ግን ጥፋትንና ድክመቶቻቸውን በአግባቡ ከመግለጽ አልጋረዳቸውም። የራሳቸውንም ድክመት ለመሸፈን አልሞከሩም። ስለ ኢትዮጵያ ሕዝብ ጥንካሬና ድክመት፣ የመሪዎችንም ጥንካሬና ደካማ ጎን እያነጻጸሩ አስቀምጠዋል። አብዛኛው ኢትዮጵያዊ ስህተትን ለመቀበል፣ ደካማ ጎንን ለማወቅ ዝግጁም ፈቃደኛም አይደለም። የእውቀት መጀመሪያ ራስን ማወቅ ነው የሚባለው አነጋገር በቀላሉ የሚታይ አይደለም። ራስን ማወቅ ማለት ደግሞ ጠንካራና ደካማ ጎንን መለየት ማለት ነው። ማንኛውም ሰብአዊ ፍጡር ጠንካራና ደካማ ጎን አለው። በዕለት የሥራ እንቅስቃሴውም ይሳሳታል። ስህተትን ማወቅና በማረም የበለጠ አዋቂ መሆን ይቻላል። ጥንካሬም ይገኛል። የግል ጥንካሬ የሕዝብ ጥንካሬ ሆኖ ይወጣል። ከድክመታችን ለመውጣት ግለሰብን፣ ቡድንን፣ መንግስትን ወዘተ መገምገምና መተቸት የሚገባን አይተን ያረጋገጥነውን ደካማና ብርቱ፣ መጥፎና ጥሩ ጎን አስተካክለን በመመዘን እንጂ በስሜት መሆን የለበትም። ያለፈን ማውገዝና ማኮሰስ ብቻውን ወደፊት አያራምድም። ሰባተኛ፣ ታሪክ በጊዜው ሂደት ያለፈውን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ባህላዊ እንቅስቃሴ እየመዘገበ ከትውልድ ወደ ትውልድ ያስተላልፋል። ተረካቢው ትውልድም ወደደም ጠላም ከቀደመው ትውልድ የተላለፈለትን ተቀብሎ የራሱን አስተዋጽኦ አክሎበት በተራው ለሌላው ትውልድ ያስተላልፋል። በየትኛውም ዘመን ባለተራ የሆነ ትውልድ ቀዳሚውን ታሪክ ቢጠላውም ቢወደውም የተመዘገበውን ክንዋኔ ሊፍቀው አይችልም። ይልቁንም እሱ የጠላውን ተከታዩም እንዳለ እንዳይረከበውን በማረም ራሱም ከታሪክ ተወቃሽነት የሚያድነውን ተግባር እየፈጸመ ማለፍ ይጠበቅበታል። የቀደመን ታሪክ ማወቅ የማይፈልግ አባቱ፣ አያቱ፣ ቅድመ አያቱ ከዚያም አልፎ የነበረውን ትውልድ መኖር አያውቅም ማለት ነው። ታሪክ የሌለው ትውልድ መሰረት እንደሌለው ቤት ስለሚቆጠርም ዞሮ ዞሮ ተጎጂው ራሱና እሱ የሚፈጥረው ትውልድ ናቸው። ስለሆነም ታሪክን በታሪክነቱ አምነን ብንቀበለውና የተበላሸውን በማቅናት ጥሩን አጉልተን በማውጣት በወደፊቱ እርምጃዎች ብንንከባከበው ሀገራችን አንድነቷንና ክብሯን ጠብቃ ከሰለጠነው የዓለም ሕዝብ ጎን መራመድ ትችላለች። በመጨረሻ ለአንባቢያን የሚከተሉትን ነጥቦች ለማስገንዘብ እንወዳለን። ይህ መጽሐፍ ለአንባቢያን እስከቀረበበት ጊዜ ድረስ ጆን ስፔንሰር ለ50 ዓመታት በኢትዮጵያ ሕዝብ ሕይወትና በሀገሪቱ ላይ የተፈራረቁትን ሁኔታዎች በሚያውቁት መጠን በዝርዝር አስፍረዋል። ከላይ በመጠኑ እንደተገለጠው መጽሐፉ ለሕዝብ የሚያበረክተውን የታሪክና የሕግ ጠቀሜታ መመልከትና በውጭ ቋንቋ የተጻፈውም ሊደርስና ሊነበብ የሚችለው በጥቂቶች ብቻ መሆኑን በማየት ብዙሃኑ በሚያውቀው ቋንቋ ተተርጉሞ ቢቀርብ ጠቃሚ መሆኑን በመገንዘብ እንዲሁም የዓለም አቀፉ ሕግ ምሁር የሆኑት የኒህ ሰው መጽሐፍ አብዛኛው ክፍል ያካተተው ሕግን የሚመለከት እንደመሆኑ ለሙያው ካለን ቅርበት አንጻር የእሳቸውን ፍላጎት ከሞላ ጎደል ለማቅረብ እንችላለን በሚል እምነት ተርጉመነዋል። መጽሐፉ ታትሞ የወጣው በ1984 በመሆኑ ደራሲው የገለጡት ከዚህ ጊዜ በፊት የነበረውን ሁኔታ መሆኑን አንባቢው ልብ እንዲለው እናሳስባለን። መጽሐፉን ለመተርጎም የሞከርነው በተቻለ መጠን ከይዘቱ ሳይቀነስ ወይንም ሳይጨመር ነው። አልፎ አልፎ ግን የተርጓሚዎች ማስታወሻ በሚል አንዳንድ ማብራሪያዎችን አስቀምጠናል። መጽሐፉ ውስጥ ወደፊት እንደሚታየው የበርካታ ሰዎች ስም ተገልጧል። በአማርኛ ቋንቋ አንቱታ የከበሬታ አጠራር ነው። በእንግሊዘኛው ግን አንቱታ የለም። በትርጉሙ አንቱና አንተ የተባሉ ሰዎች አሉ። አንተ ያልናቸው ከደራሲው ጋር የነበራቸውን ተመሳሳይ ዕድሜና ቅርበት ግምት ውስጥ በማስገባት ነው። በዚህ ረገድ ስህተት ቢኖር ኃላፊነቱ የተርጓሚዎች ነው። የመጽሐፉን ርዕስ ጥርስ የገባች ሀገር ኢትዮጵያ ያልነው ደራሲው ኢትዮጵያ at bay ያሉትን ከሞላ ጎደል ይወክላል በሚል ነው። በእንግሊዝኛ መዝገበ ቃላት at bay ለሚለው ቃል የተሰጠው ትርጉም ተስፋ የሚያስቆርጥ ሁኔታ ላይ ያለ፣ የሞት ሽረት ትግል ለማድረግ የተገደደ የሚል ነው። በአማርኛ ቋንቋ ጥርስ መግባት በሁለት መንገድ የሚታይ ነው። አንደኛው በተለምዶና በስፋት የሚታወቀው አንድ ሰው ጠባዩ ወይንም በአድራጎቱ የተወሰነ ግለሰብን፣ ግለሰቦችን ወይንም የህብረተሰብ ክፍልን ዘላቂ ጥላቻን አተረፈ ማለት ሊሆን ይችላል። ሌላው ደግሞ በግለሰቡ አድራጎት ባለመነጨ ሁኔታ ሌሎች ወገኖች በሆነ ምክንያት ባሳደሩት ጥላቻ፣ ቅናት ወዘተ ተጠምዶ ሲያዝ ሊሆን ይችላል። ይህን ትርጉም ለዘመናት በኢትዮጵያ ላይ ከደረሰው ሁኔታ አንጻርም በተመሳሳይ መልኩ ማየት ይቻላል። ኢትዮጵያ በመልክዓ ምድር አቀማመጧ፣ በልምላሜዋ፣ በተስማሚ አየሯና የክርስቲያን ደሴት በመባሏ ምክንያት የተለያዩ ወራሪዎች ኢላማ ሆና ቆይታለች። ተከታታይ ወራሪዎችን በጀግኖች ልጆች ተጋድሎ ስትመልስና ስታከሽፍም ኖራለች። በዚህም የተነሳ ፍላጎታቸው ያልተሳካላቸው በርካታ መንግስታት በጥላቻ ዓይን ይመለከቷታል። ደራሲው እንደገለጡትም ከቅርብ ጊዜ ወዲህ መጀመሪያ በ1935 በኋላም በ1977 ከኤርትራና ከኦጋዴን በተሰነዘሩ ጥቃቶች ህልውናዋ ስጋት ላይ የወደቀበት አጋጣሚ ተከስቷል። አፈጻጸሙ ታቅዶ የነበረውም ከሁለት ተቃራኒ አቅጣጫዎች የተሰነዘሩ የማጥቃት ዘመቻዎች እንደ ጉጠት ጥርስ በመግጠም መሃሉን እንዲጨፈልቁ ነበር። ስለዚህም ኢትዮጵያ ለዘመናት የውጭ ኃይሎች ጥቅም ኢላማ ሆና መቆየቷን፣ በተለይ ከሶማሊያና ከኤርትራ በተሰነዘሩ ጥቃቶች ለከፍተኛ አደጋ መጋለጧን ይገልጣል በሚል ይህንን ስያሜ መስጠት ተስማሚ ሆኖ ታይቶናል። የኢትዮጵያ ሕዝብ ሰላም አግኝቶ የዲሞክራሲ መብቱ ባለቤት ሆኖ በአንድነትና በፍቅር በእድገት ጎዳና እንዲራመድ ያለንን ልባዊ ምኞት እንገልጻለን። ተርጓሚዎቹ።
ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔስ መመኪያ፣ ኢትዮጵያ ሀገሬ የኔስ መመኪያ።
የተርጓሚዎቹን መልእክት ያቀረበልን ቢንያም በቀለ ነው። ከልብ አመሰግናለሁኝ። አሁን ደግሞ የጆን ሀዛዌን መልእክት ወደ እናንተ አደርሳለሁ። አብራችሁኝ ቆዩ። ለ40 ዓመታት ያህል በኢትዮጵያ ጉዳይ ላይ መክሬያለሁ፣ ዘክሬያለሁ። እንደኔ ቀረብ ብሎ ሁኔታዎችን መከታተል ላልቻለ ሁሉ የኢትዮጵያና የንጉሠ ነገሥቷን እድል ወሳኝ ስለነበሩ ጥቅሞችና ኃይሎች መገለባበጥና መግለጥ አለብኝ ብዬም ተነሳሳው። በሁኔታዎች የለውጥ ሂደት ውስጥ ቀጥተኛ ተሳታፊ የነበርኩ በመሆኑም ስለ ግል ታሪኬ በጻፍኩት በዚህ መጽሐፍ ውስጥ እነዚህ ጥቅሞችና ኃይሎች በምን መልክ እንደተከሰቱ ለማብራራት ጥሬያለሁ። መጀመሪያ ከዘመነ ፕሬስተር ጆን በኋላም የፖርቱጋል የልዑካን ቡድን ለመጀመሪያ ጊዜ ወደ ሀገሪቱ ከገባበት ከ16ኛው ክፍለ ዘመን አንስቶ ኢትዮጵያ ከአህጉራዊና ከአውሮፓዊ ስትራቴጂ አንጻር ከፍተኛ ቦታ የተሰጣት ሀገር ሆና ቆይታለች። የቀይ ባህር ዳርቻንና የባብኤል መንደብን መተላለፊያ ለመቆጣጠር ያስቻላት ስትራቴጂያዊ አቀማመጧ፣ ወደር የማይገኝለት የአየር ንብረቷ፣ ድልብ አፈሯ፣ የአባይ ወንዝ ገባር ውሃዎቿ ለዚህ ሁኔታ ዳርገዋታል። ነፃነቷን ጠብቃ እንድትቆይ ያስቻላት የአውሮፓ ሀያላን ያልተፈታ የእርስ በርስ ቅራኔ ነበር። ኢትዮጵያ ከፍተኛ ጠቀሜታ ያላት ነፃ ሀገር ብትሆንም ከሀያላኑ ሁለንተናዊ ግብ አንጻር ግን አሳልፈው ሊሰጧት ዝግጆች ነበሩ። ስለዚህም በአውሮፓና በዓለም ፖለቲካ ውስጥ በመያዣነት የሚጠቀሙባት መሳሪያ ሆናለች። ያለፉት 40 ዓመታት የኢትዮጵያ ታሪክ ሀገሪቱን ተለይተዋት የማያውቁትን የጥቅምና የኃይል ግጭት የሚያመላክት ነበር። በዚህ ውስጥም ድንገት ለሚያያቸው የማይመሳሰሉ ግን በተከሰተው ውጥረት ሊነጻጸሩ የሚገባቸው ከ1934 እስከ 1937 በኋላም ከ1974 እስከ 1977 ያሉት ወቅቶች ሁኔታ ተካቷል። እንግሊዝ፣ ፈረንሳይና ኢጣሊያ በኢትዮጵያ ላይ የየራሳቸው የሆነ ግልጽ ግን ተፎካካሪ ጥቅም ባይኖራቸው ኖሮ ናዚ ጀርመን ምዕራብ አውሮፓን እንዳይቆጣጠር ለማድረግ ኢትዮጵያን አሳልፎ የሰጠውን የ1935ን የስትሬዛ ውል ባልተፈራረሙም ነበር። አሜሪካን ብትሆን ኢጣሊያ በስትሬሳው ግንባር ተሰልፋ ጸረ ሂትለር አቋም ከያዘች ኢትዮጵያን ጠቅላላ መያዟን እንደ ወሮታ ልትቆጥርላት ፈቅዳ ነበር። በአንጻሩ ሂትለር የወታደር ምልመላ የሚከለክለውን የመጋቢት 1935ን የቬርሳይ ስምምነት በመተላለፍ የምልመላ ጥሪ ማስተላለፉና ልክ በዓመቱ ራይላንድን በወታደር ኃይል መያዙ፣ የመንግስታቱ ማህበርም ሰኔ 4 ቀን 1936 በኢትዮጵያ ጥያቄ ላይ እጄ ንጹህ ነው ማለቱ፣ የስትሬዛ ግንባር እንደ ስምምነቱ እንዲቀጥል ፍራንኮም በናዚ ድጋፍ የስፓኝን የእርስ በርስ ጦርነት እንዲከፍት መንገድ ጠረገ። ሙሶሎኒ ከኢትዮጵያና ከፈረንሳይ ወዳጅነት ተተፍቶ ከናዚ ጀርመን ጋር ገጠመ። ከሁለተኛው የዓለም ጦርነት ማብቂያ በኋላም እነዚያ ጥቅም ፈላጊዎች መልሰው ብቅ አሉ። በ1935 እንግሊዝና ፈረንሳይ በአውሮፓ ሂትለርና ሙሶሎኒን እንዳይወዳጁ ይከለክሉ እንደነበሩ ሁሉ ከ1940ዎቹ ወዲህ አሜሪካም የምዕራብ አውሮፓ ሀገሮች የሶቪየት ህብረት ጥቃት እንዳይሰነዘርባቸው ትጠባበቅ ነበር። የቀረው ነገር ሁሉ ለዚህ ግብ መሳካት የሚውልና በሁለተኛ ደረጃም የሚታይ ነበር። አሜሪካ የናቶንና የናቶ አባል ሀገሮችን አንድነት ለመጠበቅ ስትል ኢትዮጵያና ግብጽ የሚያሰሙትን ቅሬታ በቅኝ ግዛት አይን መመልከት ጀመረች። ይህንን አቋሟን የአፍሪቃና የመካከለኛው ምስራቅ ሀገሮች በብዛት ከቅኝ ግዛት ነፃ እስከወጡበት 1960 ድረስ ጠብቃው ቆይታለች። በዚህ ጊዜ የመካከለኛው ምስራቅ መንግስታት ነፃነታቸውን ስለተቀናጁ በኢትዮጵያ ላይ የነበራቸውን የቆየ ጥላቻ መግለጽ ጀመሩ። የምዕራቡ ዓለም የነዳጅ አቅርቦት እንዳይቋረጥና በአፍቃሪ እስራኤል ፖሊሲዋ ምክንያት ከአረቦች የሚሰነዘርባቸውን ተቃውሞ ዝም ለማሰኘት ስትል አሜሪካ እነዚህን መንግስታት በኢትዮጵያ ላይ የሚሸርቡትን ደባ እንዳላየች ለማለፍም ተዘጋጅታ ነበር። የቅኝ ግዛት ዘመን ሲያከትምም ሶቪየት ህብረት በተራዋ አፍሪካ ውስጥ መግባት ጀመረች። የሶቪየት ህብረት በአፍሪካ ቀንድ ውስጥ መገኘት በነዳጅ አምራች ሀገሮች ላይ ፍርሃትን አስከትሎ ከአሜሪካ ጎን እንዲቆዩ ያስገድዳቸዋል የሚል ተስፋ በአሜሪካ ፖለቲከኞች ዘንድ አድሮ ነበር። ከሶቪየት ጋር መፋጠጥ ያልፈለገችው አሜሪካ በኢትዮጵያ ውስጥ አቋቁማው የነበረውን የመገናኛ ማዕከል ነቅላ ወደ ዲያጎ ጋርሲያ በማዛወር ኢትዮጵያን አሳልፋ በመስጠት ከነገሩ መሸሽን መረጠች። በእርግጥም ሶቪየት ህብረት መላ ትኩረቷን በኢትዮጵያና በአብዛኛው አፍሪካ ላይ በማድረጓ መካከለኛው ምስራቅ ከተጽዕኖ እናም ከጭንቀት ተንፈስ ብሎ ቆየ። በእነዚሁ 40 ዓመታት የኢትዮጵያ የውስጥ ሁኔታም ሳይለወጥ ቆይቷል። ኡጋዴን ላይ የፈነዳው በማከታተልም ከኤርትራ የተሰነዘረው የ1935 እስከ 1936 የጣሊያን ወረራ በኢጣሊያ ድል አድራጊነት ሊደመደም የቻለው ፈረንሳይ የአዲስ አበባ ጅቡቲን የባህር መስመር ዘግታ ኢትዮጵያ የባህር በር እንዳታገኝ ስለከለከለቻት ነበር። በተመሳሳይ ሁኔታ ከ1974 እስከ 1977 ባለው ጊዜ ሶማሊያ ኦጋዴንን በመውረሯና በኤርትራ የተቀሰቀሰው አመፅም እየገፋ በመሄዱ ኢትዮጵያ ከኤርትራና ከጅቡቲ የባህር መውጫ በር ልታጣ የተቃረበችበት ፈታኝ ጊዜ ነበር። አሜሪካ ፊቷን ካዞረችባትና አጼ ኃይለ ሥላሴም ከዙፋናቸው ወርደው ከሞቱ በኋላ ኢትዮጵያ በሶቪየት ኅብረት መገዛትን አሜን ብላ መቀበል ነበረባት። ሌላ አለሁልሽ የሚላት ኃይል አልነበረም። በመሆኑ ግዛቷ በሶማሊያና በነጻዋ ኤርትራ ቅርጫ ከሚሆን ይልቅ የሶቪየትን ገዥነት መቀበል የተሻለ አማራጭ አድርጋ ወሰደችው። ለአጼ ኃይለ ሥላሴ በ1936 መሸነፍና መሰደድ በኋላም በ1974 ከስልጣን መውረድና መሞት ዋነኛ ምክንያት የነበሩት የውጭ ኃይሎችና ውጥረቶች ናቸው። ባለፉት 50 ዓመታት በኢትዮጵያ ላይ የደረሱ ችግሮች በ20ኛው ክፍለ ዘመን ማብቂያ ላይ ምን ሊገጥማቸው እንደሚችል ለትናንሽ መንግስታት ማስጠንቀቂያ ሊሆን ይገባል። ጸሐፊ ጆን ሃዛዌ የሰማችሁትን አጠር ያለ ቁም ነገር አዘል መልእክት በመጽሐፋቸው መግቢያ ላይ አስፍረውልናል። እኚህ የተከበሩ ታላቅ የኢትዮጵያ ወዳጅ ነሐሴ ወር ላይ 2005 ዓመተ ምህረት በ98 ዓመታቸው ከዚህ ዓለም በሞት ተለይተዋል። ጆን ሃዛዌ የአንድ ሴት ልጅም አባት ነበሩ። ነፍሳቸውን በሰላም ያሳርፍልን እንላለን። ሆኖም የሰሩት ስራ በሁላችንም ኢትዮጵያውያን ልብ ውስጥ ሕያው ሆኖ ለዘላለም ይኖራል። ይህን መጽሐፍ ስሰራ ከጎኔ ብዙ ወንድሞች አግዘውኛል። አሁንም በድጋሚ ምስጋና ላቀርብላቸው ወዳለሁ። በተለያየ ነገር ሲደግፉኝ የነበሩ ወንድሞቼ አምባው ደሳለኝ ከወዝወዝ ከአምባው ጋር ቻናል በብዙ ነገር ሲደግፈኝ የነበረ ወንድሜ ነው። አሁንም እየደገፈኝ ያለ ወንድሜ ነው። እጅግ ላመሰግነው ወዳለሁ። እንደዚሁም ተስፋሁን ገብረ ጊዮርጊስ ከምልከታ ቲቪ እጅግ ብዙ እርዳታዎችን ሲያረግልኝ፣ አስተያየቶችን በመስጠት በተለያዩ ነገር ሲደግፈኝ የነበረ አሁንም ያለ ወንድሜ ነው። ከልብ አመሰግናለሁ። ቤንጃ ቲዩብ ቢኒያም በቀለ ቅድም የተርጓሚዎቹን መልእክት ያቀረበላችሁ ወንድማችን እጅግ እየደገፈኝ ያለ፣ በስራዬም በአስተያየትም በብዙ ነገር እያገዘኝ ያለ ወንድሜ ነው። እጅግ ላመሰግነው ወዳለሁ። ውድ ተከታታዮቻችን በዚህ ስራ በተከታታይ የምንሰነብት ይሆናል ማለት ነው። እናንተም አዲስ ከሆናችሁ subscribe እንደዚሁም share በማድረግ ለሁሉም ኢትዮጵያዊ ይህንን ድንቅ ታሪክ እንድታካፍሉ ስል በአክብሮት እጠይቃለሁ። በሚቀጥለው እስካገኛችሁ ሰላም ቆዩልኝ።
ሰላም አይለን፣ ፍቅር አይለን፣ ጸጋ አይለን፣ ጥላ አይለን፣ ፍቅር አይለን፣ መውደድ አይለን። አምላኬ ሆይ ባርክልን ኢትዮጵያ እያላንተስ ማናለ? ሰላም ይደርባት፣ ፍቅር ይስፈንባት፣ ስምህ ይንገስባት፣ ጸጋ ይዝነብባት፣ ዘርተን